ሰላሙ አለይኩም ወራህመቱላህ ወበረካቱ። የተከበራችሁ ውድ ወንድሞቼና እህቶቼ፣ ዛሬ የቢላል ሚዲያ የቀጥታ የፌስቡክ ስርጭት ፕሮግራማችንን አሁን ጀመርኩኝ ኢንሻአላሁ ተዓላ። በዛሬው ዕለት የምንወያየውን ርዕስ ኢንሻአላህ በቀጥታ ከመጀመሪያ በፊት እንደተለመደው በፌስቡክ ላይ፣ በዋትስአፕ እንዲሁም በሌሎች ሚዲያዎች ላይ አብረውን እንዲሳተፉ ኢንሻአላህ share ልናደርጋቸው የምንፈልጋቸውን ወንድሞች ሁሉ share በማድረግ እንጀምር ኢንሻአላህ። ሁላችሁም የምትችሉትን ያህል ለወንድሞች share አድርጉ ኢንሻአላሁ ተዓላ።
تلميذ معلمته سؤالا.
ኢንሻአላህ share እያደረጋችሁ እያስተላለፋችሁ ለሰዎች ጠብቁኝና በቀጥታ ወደ ፕሮግራሙ ገባለሁ ኢንሻአላሁ ተዓላ። በዋትስአፕ ላይ መካተት የምትፈልጉ ወንድሞችና እህቶች ቁጥሬ 001 404 494 6234 ነው ኢንሻአላህ። ቁጥሩ ላይ መካተት ትችላላችሁ ኢንሻአላህ። 404 494 6234፣ 001 404 494 6234 ኢንሻአላሁ ተዓላ። መናገር ስላልጀመርኩ ነው በመሃል ዝም ያልኩት ኢንሻአላህ። ለወንድሞች ለእህቶች የቻላችሁትን ያህል አስተላልፉ። ቁጥሩን አሁን ስናገር የሰማችሁኝ ብትጽፉልኝ ደስ ይለኛል ኢንሻአላሁ ተዓላ። 4 001 404 494 6234 ኢንሻአላሁ ተዓላ። Okay፣ ቢስሚላህ ራህማን ራሂም። ውጭ ላይ ሆኜ ላስተምራችሁ ፈልጌ ነበር፣ ግን በጣም ኃይለኛ ንፋስና ብርድ አለና ሐሳቤን አስቀየረኝ። ለዛሬ ኢንሻአላሁ ተዓላ ምኑ ነው የሚደገመው? ቁጥሩ ነው ኢንሻአላህ 001 404 494። ቁጥሩን ልጽፍላችሁ እችላለሁ በነገራችን ላይ ኢንሻአላህ። እንደምን አላችሁ? 001 404 494 6234።
Okay፣ ቢስሚላህ ራህማን ራሂም። የዛሬው ርዕሴ የሚሆነው ቢኢዝኒላህ በአላህ ፍቃድ ሰሞኑን በሀገራችንም ላይ በተለይ በተወሰኑ አካባቢዎች ላይ የመስጂድ መቃጠል፣ የመፍረስ፣ የቤተ ክርስቲያን መቃጠል፣ መፍረስ እንደተከሰተ እናውቃለን። እየሰማንም ነው፣ እያየንም ነው፣ የተወሰኑትን ማለት ነው። ግን አሁን በጣም አሳሳቢ የሆነና በጣም ለየት ያለ አሁን ሰሞኑን የምናያቸው በሚዲያ ላይ በጣም የተራገቡ የምናያቸው ነገሮች የግድ በዛ ጉዳይ ላይ ሀሳብ እንድሰጥ አድርጎኛል። ዛሬ አንዳንድ ወንድሞችም አንዳንድ እህቶችም ለምንድን ነው ዝም የሚባለው በዚህ ጉዳይ ላይ አንዳንድ ሀሳቦቻችንን መስጠት አለብን የሚል አቋም አላቸው። ከዛ አንጻር ዛሬ ከዛ ጋር በተያያዘ እኛ እንደ ሙስሊም እንደ አንድ ከሌሎች ህብረተሰቦች ጋር ከክርስቲያን ወገኖች ጋር አብሮ እንደሚኖር ሰው ሊኖረን የሚገባ ሀሳቦች ያስፈልጋሉ። ግልጽ የሆነ ነገሮች ለወንድሞች ለእህቶቻችን ማስተላለፍ አለብን ብለን እናምናለን። እንደተማርነው በሸሪዓችን እንደምናውቀው ቁርአኑንና ሐዲሱን እንዳየነው ማለት ነው። በሚዲያዎች እንደዚሁም በተለያዩ ቦታዎች ላይ ግለሰቦችን ተንተርሰው ለምሳሌ ጀውሃር አንድ የፖለቲካ figure ነው። እሱን ተንተርሶ ስሙ ብቻ ጀውሃር ሙሐመድ ስለሆነ ከሱ ጋር ተንተርሶ የሚነሱ ወንድሞች ከክርስቲያን ወገኖች በተለይ የቤተ ክርስቲያን ምልክት ያደረጉ ሰዎች በተለይ የቄስ የመሳሰሉት አይነት ሁኔታ የሚታይባቸው ጥቁር ልብስ የሃይማኖት ልብስ ምናምን የለበሱ የሆኑ ሰዎች የሚታዩባቸው የሆኑ ሰዎች እንደዚሁም ደግሞ በሙስሊሙም ዘንድ እንደዛው እንደ ሼክ የሚሆኑ ወይም እንደ ኡስታዝ የመሰሉ ሰዎች እንደነዚህ አይነት የፖለቲካ ጉዳዮች ወይም ደግሞ የተለያዩ ከሙስሊሙም ከክርስቲያኑም ጋር ሊያነካኩ የሚችሉ ጉዳዮች ላይ ሊኖራቸው የሚገባ የሆነ አደብ ወይም ስርዓት አለ። ያን ስርዓት ነው ዛሬ ኢንሻአላህ የምናየው። ፖለቲካ አይደለም። በነገራችን ላይ እዚህ ጋር ወንድሜ ሰዒድ ነቢ ነው። ሰዒድ ነቢ ፖለቲካ ይቅርብክ ይለኛል። ፖለቲካ ሊቀርብኝ አይገባም በመሰረቱ። ግን ዛሬ የምናወራው ፖለቲካ አይደለም። ፖለቲካ ግን ሊቅርብን አንልም። ምክንያቱም ፖለቲካ ማለት ባለፈው ጊዜ እንዳስተማርኩት ፖለቲካ ብሎ ማለት በእስልምናችን አረብኛው ሲያሳ ማለት ነው። ሲያሳ ማለት ደግሞ የሰው ልጆች ከሰው ልጆች ጋራ፣ የሰው ልጆች ከመንግስት ጋራ ያላቸው ግንኙነት በአጠቃላይ ማለት ነው። እነርሱን በተመለከተ ሊኖረን የሚገባው ትክክለኛ የሆነ ግንኙነት ማለት ነው። በሚበላሽበት ወቅትና ነገሮች በጣም በፈር በሚለቁበት ጊዜ ሰዎች ፖለቲካ የሚባለውን ነገር እንዲጠሉ አድርጓቸዋል። ፖለቲካ የሚባለውን። ሌላው ደግሞ አንዳንድ ጋጠ ወጦች ከሸሪዓው ወይም ከሃይማኖታዊ መንፈስ ለመራቅ የሚፈልጉና እንደፈለጉ መፈንጨት የሚፈልጉ ሰዎች ደግሞ secularism የሚባል ነገር አምጥተው ፖለቲካ የሚባለውንና ሃይማኖትን ማለያየት አለብን ብለው ለማለያየት ይሞክራሉ። እና ያ ግን ሂደት አያዋጣቸውም። ምክንያቱም በግለሰቡ አንድ ሰው ሁሌ ሃይማኖት ይኖረዋል። ስለዚህ ያ የውስጣቸው ያለው የሃይማኖት ነገር ምንም ቢሆን ወይ በመልካም ፖለቲካው እንዲመሩ ያደርጋቸዋል፣ ወይም ደግሞ ያ ውስጣቸው ያለው የእምነት ሁኔታ መጥፎ በሚሆንበት ወቅት ደግሞ ወደ መጥፎ ነገር ይመራቸዋል። ስለዚህ እንደውም እንደኔ ፖለቲካውን ሃይማኖት ያላቸው ሰዎች ፖለቲካውን በደንብ ተምረውት አውቀውት ሰዎችን በመልካም ነገር መምራት የሚችሉበት ሁኔታ ቢኖር በጣም መልካም ነው። ስለዚህ ፖለቲካውን መራቅ፣ ፖለቲካውን መተው ነው ሰዎች በተለይ ሃይማኖት አለን የሚሉ ሰዎች፣ ባህላችን ጥሩ ነው፣ በሃይማኖት ተገርተናል የሚሉ ሰዎች ከፖለቲካው ዓለም በራቁ ቁጥር ነው ሰዎች የፈለጉትን መጥፎ ሰው መርጠው ከምንም ይሻላል የሚባሉ የሆኑ ሰዎችን መርጠው በዛ የሚሄዱት። ስለዚህ ኢንሻአላህ ልክ ነው። አንዳንዴ distraction ይመጣል ወይም መረበሽ፣ አንድ የሆነ ሰው የሆነ ጥያቄ ሲያስገባ ለዛ መልስ ሰጥ ምናምን። ስለዚህ አሁን focus ላድርግ ኢንሻአላህ ወደ ተነሳውበት ርዕስ ማለት ነው። እኔ እስከ ተማርኩት ድረስና እስከማውቀው ድረስ በመጀመሪያ በሀገራችን ላይ ከዚህ በፊትም እንደምንለው ማለት ነው ሁላችንም ሙስሊም ክርስቲያን የሆኑ ሰዎች በሙሉ ማለት ነው አብረን ነው የምንኖረው። አብረን ነው የምንኖረው። ምንም የሚላቀቅ ነገር የለንም። በዘርም ስንመጣ አብረን ነው፣ ተዋህደን ያለ ነው። ተዋህደን ያለ ነው። እኔ በጣም የሚገርመኝ እና የሚያሳስበኝ ነገር ምንድነው? ሰዎች ለምሳሌ ስለ ዘር በምናነሳበት ወቅት ዛሬ ማወራው እንዳልኳችሁ ከተለያዩ አሁን አገራችን ላይ ከሚከሰቱ ጉዳዮች ጋር በተያያዘ ሰዎች ውስጥ የሚከሰት የሆነ የጥላቻ መንፈስ ነው። ያ የጥላቻ መንፈስ ሃይማኖተኛም ነኝ የሚለው ሰው ላይም ሲንጸባረቅ እያየነው ነው። ሃይማኖት የሌለውም ሰው ያንን ሰው ተከትሎ ወይም ሃይማኖቱ ላይ ያን ያህል ጠንካራም ያልሆነ ሰው ያንን ተከትሎ በጣም የጥላቻ መንፈሶች በጣም እየተራገቡ ነው። በዘርም ይሁን በሃይማኖት የሃይማኖት ቦታዎች ተቃጠሉ በሚል መልካም ፍላጎት ሊሆን ይችላል። ለምን ሃይማኖቴ ተነካ የሚል ይሄ በጣም ወሳኝ ነው። ምክንያቱም አላህ ቁርአን ላይ ወለውላ ደፍዑ ላሂ الناس بعضهم ببعض لهدمت صوامع وبيع وصلوات ومساجد يذكر فيها اسم الله ይላል። اسم الله كثيرا የአላህ ስም በብዛት የሚወሳባቸው የአይሁዶች ቦታ፣ የጸሎት ቦታ፣ የክርስቲያኖችም አብያተ ክርስቲያናት እንዲሁም መሳጂዶችም እነዚህ ነገሮች በሙሉ የሆኑ ጠንካሮች ሰዎችና ይሄ ነገር መነካት የለበትም፣ ሃይማኖት መደፈር የለበትም የሚሉ ሰዎች ባይኖሩ ኖሮ እነዚህን ቦታዎች በጠፉና ሃይማኖትም በጠፋ ነበረ ይላል አላህ ሱረቱ አልሐጅ ላይ 45 ቁጥር ላይ። እና ይህ የአላህ ስብሓነሁ ወተዓላ ቃል የሃይማኖት ቦታዎችን በሙሉ እንድናከብር ያዘናል። ሰሞኑን በቪኦኤ በ Voice of America ላይ አንዲት እህት የምትሰራው ፕሮግራም አለ። ቤተክርስቲያን ተቃጠለ የመሳሰሉት እንዲህ እንዲህ ነገሮችና ያን ነገር እንታደግ ሰዎች ሞቱ በሚሉ ፕሮግራሞች እና እዛ ላይ interview አድርጋኝ ነበር። እና ከዛ የተወሰኑ ወንድሞች በዛ interview ላይ ተንተርሰው የተለያየ ሀሳቦችን ሲሰጡኝ ነበረ። እና የተወሰኑት ሰዎች እንደው መጠቀሚያ ተደረግክ፣ አንተ ቤተክርስቲያን ሲቃጠል ብቻ ለሚጮሁ ሰዎች ለምን ትናገራለህ የሚል አቋም ያላቸው ሰዎች አሉ። የተወሰኑ ደግሞ አይ መስጊዶቻችን ላይ more focus ማድረግ አለብን፣ መስጊዶቻችን ሲቃጠሉ የመሳሰሉት። እንደኔ አቋም ግን አሁን ዛሬ የምለው ነገር ምንድነው? አንደኛና የመጀመሪያው ነገር ትክክለኛ መስካሪዎች እንሁን። ይሄ ባለፈውም አንድ ርዕስ ሰጥቼበት ያወራሁት ነው። አንደኛ ትክክለኛ መስካሪዎች እንሁን። ያላየነውን ያልሰማነውን በማንም ሰው ላይ ቢሆን አንመስክር። ብንጠላውም ያንን ሰው መጥፎ ነው ብለን ብናስብም ማለት ነው። ቅድም እንደ ምሳሌ ጀውሃርን አንስቻለሁኝ። የፖለቲካ ሰው ነው። ለራሱ ህብረተሰቦች ለምሳሌ ኦሮሞ ወይም ሌላም ህብረተሰብ ተበድሏል፣ ተጨቁኗል። ስለዚህ ያ ጭቆና መነሳት አለበት ብዬ ነው የምታገለው ይላል። ሌላም ሌላም እሱ ባደረገው ነገር ወይም ባጠፋው ነገር ያጠፋው ጥፋት አለ ከተባለ እሱ ላይ ብቻ ነው መስካሪዎች መሆን ያለብን፣ ከሱ ጋራ በተያያዘ ብቻ ነው እንጂ ለምሳሌ እኔ ካሳዘነኝና በጣም ጥሩ ያልሆነ አካሄድ ብዬ ካሰብኩት የሐጅ ልብስ አልብሰው እሱን እዛ የሐጁ ልብስ ላይ አይስስ የሚል ጽፈዋል። ግን በትክክል ሐጅ በሚያደርግበት ወቅት እንደውም እሱ መልካም ሰው እንደሆነ ነው ልንመሰክር የሚገባው። ምክንያቱም ሐጅ ማድረግ መጥፎ አያደርገውም እሱን። ስለዚህ መጥፎ ነገር ያደረገ ጊዜ ያ መጥፎ ያደረገ ከሆነ ለምሳሌ ገጀራ ይዞ የሆነ ሰው ሲመታ አይተውት ከሆነ እዛ ገጀራው ላይ የፈለጉትን ነገር ይጻፉ፣ ያ መጥፎ ነገር ያደረገው ነገር። ነገር ግን ሐጅ እንዳደረገ እያወቁ የሐጅ ስርዓት የሁላችንም ነው፣ ሁላችንም የሚመለከት ነው። ስለዚህ ሐጅ ላይ የሐጅ ልብስ የለበሰን ሰው የዛ አይነት ጽሁፍ መጻፍ ሐጅ ከሚያደርግ ሰው ጋር በሙሉ እንደመጣላት ነው። ሐጅ ከሚያደርግ ሰው ጋር በሙሉ እንደ የሐጅ ሰዎችን አይስስ ብሎ እንደ መስደብ ነው የሚቆጠረው። ምክንያቱም እኛ አይስስን አንደግፍም። ሰው መግደል፣ ንጹህ የሆነ ሰውን እነሱ አይስስ የሚባሉት ሰዎች እንደምናውቀው ሃይማኖቱ ሌላ የሆነም ይሁን ሙስሊም የሆነም ሰው እነሱ የማይስማማቸውና የማይመቻቸውን ይገላሉ። ስለዚህ የተለያዩ እሱ የፖለቲካውና እነሱን ማንሰራቸው እነሱስ ማናቸው ምናምን የሚለው ራሱን የቻለ ያው ጥናት የሚፈልግ ነገር ቢሆንም ማለት ነው። እሱ እንዳለ ሆኖ ነገር ግን ጥፋተኞች፣ ሰው ገዳዮች የሆኑ ሰዎች ለኛ አይመቹንም እንደ ሙስሊም ማለት ነው። ተቀባይነት የላቸውም። ምክንያቱም እስልምናችን ግደል አይልም፣ አጥፋ አይልም የመሳሰሉት። ይሄ አንድ ነው። ሌላው እንደ ሙስሊምም ይሁን እንደ ክርስቲያን አንዳንዴ ያልተቃጠለ ቦታዎች፣ ያልተቃጠሉ መስጂዶች፣ ያልተቃጠሉ ቤተክርስቲያኖችን የውሸት እያጋነኑ የሚያወሩና በጣም የሚያራግቡ የሆኑ ሚዲያዎች አሉ። እኔ በራሴ በአይኔ ካየሁት ባለፈው ጊዜ እንደ ምሳሌ ሰጥቻችኋለሁ። እንትን ላይ ናይጄሪያ ወይም ደግሞ ሩዋንዳ ወይም የመሳሰሉት ቦታ ላይ የተገደሉና አስከሬናቸው የሚጣሉ የሚቀጠቀጡ ሰዎችን አምጥቶ የኢትዮጵያ እያስመሰሉ ሚዲያው ላይ ማራገብና ልክ የተሰራው ኢትዮጵያ ውስጥ የተሰራው ነገር በጣም አጸያፊ ነገር እንደሆነ ለማሳየት የሚሞከርበት ሂደት በጣም ስህተት ነው። ትክክለኛ የሆነና በእርግጥ የጠፋ ነገር ካለ ያንን ነው capture አድርጎ በትክክል ለህዝቡ ማሳየትና ይሄ ነገር ልክ አይደለም ብሎ ማስተማር የሚገባው እንጂ እኛ የሆኑ ሰዎችን ስለጠላናቸው ወይም ስላልፈለግናቸው እነዛን ሰዎች ለማስጠቆር ከውጭ ሀገር የመጡ ከውጭ ሀገር ያሉ ለምሳሌ ቤተክርስቲያን የሐረር ቤተክርስቲያን ተቃጠለ ተብሎ የሐረር ቤተክርስቲያን ተቃጠለ ተብሎ የፈረንሳይ ላይ የተቃጠለውን ቤተክርስቲያን ስዕልና ያንን ቪዲዮ እያሳዩ የዚህ የሐረር ነው የተቃጠለው የሚሉ ሰዎች አሉ። ልክ ባለፈው የተለያዩ ሰዎችን ለማስጠቆር እንደዚህ ያደርጋሉ እንደዚህ ያደርጋሉ ተብሎ ዶክመንቶች እንደሚለጠፉት ማለት ነው። እንደዚህ አይነቶች ተልካሻ የሆኑ ሰዎች ለትንሽ ጊዜ ነው ሊሸወዱ የሚችሉት፣ ለጥቂት ጊዜ ብቻ ነው። የዛኔ አንተ click አድርገውልህ ዩቲዩብህን ዛሬ ብታራግብ እና በጣም ብዙ ብር ልታገኝ ትችላለህ ዛሬ ማለት ነው። አንዳንድ በብር ብቻ የሚያምኑ ሰዎች ወይም ደግሞ ዛሬ ምናልባት የሆኑ ሰዎች በስሜት በጣም ተነሳስተው የሆነ ነገር ሊያደርጉ ይችሉ ይሆናል። የሆኑ ሰዎችን ሊያጠቁልህ ምን ሊሉ ይችላሉ። ነገር ግን ልባቸው ያወቀ ጊዜ ግን አንደኛና መጀመሪያ ጠላት የሚያደርገው አንተን ነው። ስለዚህ በውሸት ምንም መሄድ አያዋጣም። በውሸት አላህ Subhanahu Wa Ta'ala እንደ ሙስሊም እኛን ሁልጊዜ መስካሪዎች በምንሆንበት ወቅት በራሳችንም ላይ ቢሆን እውነተኛ መስካሪዎች እንድንሆን አዞናል። ይሄን ባለፈው ጊዜ በጣም በሰፊው ተነጋግረንበታል። አላህ ቁርአን ላይ ያ አዩሃ الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين إن يكن منكم غنيا أو فقيرا فالله أولى بهما ولا تتبعوا الهوى። አላህ Subhanahu Wa Ta'ala ስሜታችሁን ተከትላችሁ አትፍረዱ፣ ትክክለኛ የሆነ ፍርድን ስጡ። በራሳችሁም ላይ ቢሆን በቤተሰብና በዘመዶቻችሁም ላይ ቢሆን በምትከተሉትና በምታምኑበት የሆነ ግሩፕም ላይ ቢሆን በማንም ሰው ላይ ትክክለኛና እውነተኛ የሆነ መስካሪዎች ሁኑ ነው የሚለው። ለዛ ነው ባለፈው ጊዜ መንግስት ለምሳሌ በየቦታው ላይ እንትን ለማስከበር ወይም ስርዓት ለማስከበር በሚያደርገው ሂደት ውስጥ እኛ ሁልጊዜ ከጎናቸው ቆመን ያጠፉትን ሰዎች ዛሬ ጎረቤታችን አንዱን ሲበድል ያየነው ሙስሊም የራሳችን ወገንም ቢሆን ሲበድል ያየነው ከሆነ ለፖሊስ መናገር በእኛ ላይ ግዴታ ነው። ይሄ ሰውዬ ይህንን ሰውዬ ሲገድል አይቻለሁ፣ ሲያጠቃው አይቻለሁ፣ ሲዘርፈው አይቻለሁ ብሎ መናገር ዋጅብ ነው በእኛ ዋጅብ። ምክንያቱም አላህ Subhanahu Wa Ta'ala ወላ ተክቱሙ ሸሃዳ ይላል፣ ምስክርነትን አትደብቁ ብሏል አላህ። ወመን የክቱምሃ ፈኢነሁ አሲሙን ቀልቡሁ ብሏል። ምን ማለት ነው? ምስክርነትን መሰጠት ባለበት ሰዓት ላይ ምስክርነትን የሚደብቅ ሰው ወንጀለኛ ነው ብሏል አላህ። ወንጀለኛ ነው። ስለዚህ ወንጀለኛን ማጋለጥና ወንጀለኛን አሳልፎ ለህግ መስጠት ይሄ ግዴታችን ነው። ግን ምስክርነትን በምንሰጥበት ወቅት እውነተኞች መሆን አለብን። ለምሳሌ ከሃይማኖት ጋር ግንኙነት የሌላቸውን ነገሮች ቅድም እንዳልኩት ለምሳሌ ቤተክርስቲያን ውስጥ ቤተክርስቲያኖች ያልተቃጠሉ የውሸት ተቃጠለ ብሎ ማራገብ ይሄ የውሸት ምስክርነት ነው አንደኛ። መስጊድም ቢሆን እንደዛው፣ መስጊድም ቢሆን ለምሳሌ ተቃጠለ ምናምን ትልና ከዛ ግን የምታሳየኝ መስጊድ አጥሩ የፈረሰ ምናምን ነው። ስለዚህ አጥሩ ፈረሰ ማለትና ተቃጠለ ማለት ሁለቱ በጣም ይለያያሉ። እውነተኛ የሆነውን ነገር ነው መናገር ያለብን በእስልምናችን ማለት ነው። እና ቤተክርስቲያንም ላይ እንደዛው የደረሰው ነገር ምንድነው ነው።
ስለዚህ የተቃጠለ ከሆነ ተቃጠለ፣ የአጥሩ የፈረሰ ከሆነ አጥሩ ፈረሰ፣ የመሳሰሉት እያልን በስነ ስርዓቱ በትክክለኛው ነገር ነው መናገር ያለብን። ይሄ የመጀመሪያው ነገር ነው። ምክንያቱም ሐቅን ደብቀን ወይም ደግሞ ሐቅ የሆነ ነገርን ስለምንጠላ ብቻ ውሸት እየጨማመርን እንደዚህ ነው እንደዚህ ነው ብለን መናገር በጣም ነውር ነው። ሌላው አንድ ዛሬ ላሰምርበት እንደዚሁ ከምፈልጋቸው ነገሮች አንዱ፣ አንዳንዴ ሰዎች ሁለት አይነት ችግሮች ሊኖርባቸው ይችላሉ። ለምሳሌ በፖለቲካው ሂደት ላይ ጥሩ መልካም የሆኑ ጎኖች ሊኖሩት ይችላሉ። በተወሰነ ደረጃ ጥፋቶች ሊኖሩት ይችላሉ። ያንን ሰውዬ ደገፍኩት ማለት ወይም ደግሞ ከጎኑ ቆምኩኝ ማለት ሙሉ በሙሉ በሚሰራው ነገር ላይ በሙሉ ደገፍኩት ማለት አይደለም። ይሄንን የምለው ለአንድ ነገር ነው። ለምሳሌ ወንድም ጀውሃር ፕሮግራም በሚያደርግበት ወቅት የሄዱ የተሳተፉ የኛ ሙስሊም ወንድሞች ብዙ አሉ። ኦሮሞ ስለሆኑ እንደዚሁም ከሱ ጋራም የተለያዩ ፕሮግራሞች ስላላቸው ሌላ ጥሩ ጥሩ ፕሮግራሞች የሚሰሩት ነገር ስላላቸው ማለት ነው። ስለዚህ ያ ማለት ግን እሱ ምናልባት ጥፋት ካለው ያ ጥፋቱ ላይ ይሳተፋሉ ማለት አይደለም። እኔ አብይን ስደግፈው ለምሳሌ ዶክተር አብይን እንደግፈዋለን አብረነው እንሰራለን ብለናል። ነገር ግን ዶክተር አብይ ራሱ ጠቅላይ ሚኒስትሩ ጥፋት ቢሰራ የሆነ ነገር ላይ ቢያበላሽ በሀገር ጉዳይ ላይ ይህ ነገር ብልሹ ነው ትክክል አይደለም ብለን ደግሞ ከጎኑ እንቆማለን። ከጎኑ በቆምንበት ልክ እንደዛው ጥፋት ነው ይሄ የሰራው ማለት መቻል አለብን። ስለዚህ ይሄ ነጭ ወይም ጥቁር የሚለው አካሄድ በጣም ነውር የሆነ አካሄድ ነው። ልክ ያልሆነ አካሄድ ነው። አንደኛ የመላኢካ ስብስብ ወይም ደግሞ የአጠቃላይ ሁሉም ሰው perfect ነው የሚል አካሄድ የሚመስል አካሄድ ነው። ይሄ ደግሞ አያዋጣም። ማንም ሰው አይደለም። እኔ፣ አንተ፣ አንቺ ሁላችንም ዛሬ መልካም ብሰራ ነገ የሆነ ጥፋት ልሰራ እችላለሁ። ዛሬ ከተናገርኩት ውስጥ ምናልባት 90% 90 ከ100% ውስጥ 90% ትክክል ሊሆን ይችላል። ስለዚህ እያንዳንዱ የምናያቸውን የ social ሚዲያዎች ወይም ደግሞ የጽሁፎች ወይም የዩቲዩቦች የመሳሰሉት በንቃት በጥንቃቄ ነው ማየት ያለብን። ማንም ሰው መጥቶ ስለለጠፈልህ ብቻ እሺ ብሎ ማራገብ የለም። በጣም በጣም ጥንቃቄ የሚፈልግበት ሁኔታ ነው ያለነው። ምክንያቱም በጣም ብዙ ሰዎች የተለያዩ ነገሮችን ለጥፈው እንዲወደድላቸው ይፈልጋሉ፣ እንዲነካ ሰዎች እንዲያዩላቸው ይፈልጋሉ። ግን የሚታየውና የሚሰራው ነገር ግን በጣም የተለያየ ነው። ስለዚህ በተለያየ ሁኔታ የተለያየ አጀንዳ ያላቸው ሰዎችን መጠቀሚያ እንዳንሆን አላህን ሱብሓነሁ ወተዓላ ለማስደሰት እኛም ራሳችንም ህይወታችን ትክክለኛ እንዲሆን አገራችንንም ሰላም ለማድረግ ሰዎችን መልካም ሲሰሩ መልካም ሰርታችኋል ትክክል ነው ብለን ከጎናቸው ልንቆም ይገባል። ጥፋት ሲሰሩ ደግሞ ትክክል አይደለም የሰራችሁት ብለን እንታገላቸዋለን። ለመብት ለሁሉም ሰው ጥሩ የሆነ ነገርን በሚሰሩበት ወቅት ጥሩ ነገር ሲናገሩ ትክክል ነው እንላለን እንጂ አይ ጥሩ ነገር ሲናገሩ አይ ውሸት ነው ብለን ያ ሰው ስለምንጠላው ብቻ ውሸት ነው እንላለን። መጥፎ ነገር ሲናገር ደግሞ አዎ መጥፎ ነገር ተናገረ ብለን እናራግባለን። እንደዚህ አይነት ነገር አይሰራም። መጥፎ ነገር ሲናገር እንዳመንከው ሁሉ ጥሩ ነገር ሲናገርም እመነው እውነተኛ ከሆነ። አለበለዛ ውሸት ያ መጥፎም የተናገረው ውሸት ነው በል እንጂ መጥፎ የተናገረው ልክ ነው መጥፎ እየተናገረ ነው ብለን እየተቀበልን ግን ጥሩ ሲናገር ደግሞ አይ ጥሩ የተናገረው ለመሸወድ ነው ለማታለል ነው ብለን መናገር የለብንም። ስለዚህ ሁል ጊዜ ትክክለኞች መሆን አለብን። ለምሳሌ በአንድ አካባቢ ቅድም እንዳልኳችሁ ነው ቤተክርስቲያን ተቃጥሏል ምናምን ተብሎ ይወራል። በኃይለኛው አንዳንዴ 30 ምናምን የሚደርሱ ቤተክርስቲያኖች ተቃጠሉ ምናምን ይላሉ። የት ነው የተቃጠለው አምጡት ብለን በትክክል ስንጠይቃቸው ግን የሚመጣው የተወሰነ ነው። እኛ ምን ሰማው ለምሳሌ ሰሞኑን በዩቲዩብ እና በመሳሰሉት ነገር ላይ ከሚረጩት ውስጥ አጣርቼ እኔ በደረስኩበት ምስራቅ ሐረርጌ ላይ በቪኦኤ ላይ የተሰራው ምስራቅ ሐረርጌ ሁለት ትናንሽ ቤተክርስቲያኖች ገጠር ውስጥ በጣም ብዙ ሰው የማይኖርባቸው ውስጥ ተቃጥሏል። ልክ ነው። ስለዚህ ያን ያጣሩ ያረጋገጡ በትክክል በፎቶ በቪዲዮ ያሳዩ ሰዎች ያ ትክክል አይደለም ብለን ማውገዝ አለብን። ልክ አይደለም ይሄ የቤተ ክርስቲያን መቃጠል እኛንም ያሳምመናል፣ ልክ አይደለም ብለን በጣም ማውገዝ አለብን። እንደዛው በጎንደር ላይ የተቃጠሉ መስጂዶች አሉ። በተለያዩ ሙስሊም ብቻ በመሆናቸው ከጎንደር አካባቢ ሰዎች ተፈናቅለዋል። ይህንንም ማመን አለብን፣ መመስከር አለብን።
የኛ የኛ ሲሆን አንመሰክርም። የኛ የኛ ሲሆን ሌሎች ላይ ለመናገር እንፈራለን። ይሄ መሆን የለበትም። ሁልጊዜ ለሁሉም ሰው እኩል አይነት ሰዎች መሆን መቻል አለብን። ለሐቅ ብቻ ነው፣ ለፍትህ ብቻ ነው መቆም ያለብን። አላህ ቁርአን ላይ እንደነገረን ኩኑ ቀዋሚነ ቢልቅስጥ፣ በትክክለኛው ቋሚ ሁኑ፣ ሹሃዳአ ሊላህ፣ ለአላህ ብላችሁ መስካሪዎች ሁኑ፣ ወለው ዐላ አንፉሲኩም፣ በራሳችሁም ላይ ቢሆን፣ ወለው ዐላ አንፉሲኩም አውል ዋሊደይን፣ ሌላው ቀርቶ ሁለት ወላጆቻችሁ ላይ ቢሆንም እንኳን አላህ የሚለን ማለት ነው። አውል ዋሊደይኒ ወልአቅረቢን፣ በጣም ቅርብ የሆኑ ሰዎች የእናንተ ሰዎች ቢሆኑም ይላል አላህ። ስለዚህ ወልአቅረቢን ኢን የኩን ገኒየን አው ፈቂራን፣ በጣም ሀብታም ቢሆንም፣ አው ፈቂራን፣ በጣም ደሃ ቢሆንም። አንዳንድ ጊዜ ለሀብታም እንመሰክራለን፣ ለደሃ ላይ የምንመሰክር ነገር አለ። ስለዚህ ይሄ እንደዚህ የሚባል ነገር የለም። ለሁሉም እኩል ነው መመስከር ያለብን። እዚህ ጋር ቤተክርስቲያን ተቃጥሏል። አዎ ተቃጥሏል። ከተቃጠለ የእውነት ከሆነ ካረጋገጥን ያንን በሙሉ ድምጽ ሁላችንም ማውገዝ መቻል አለብን። ልክ አይደለም የተሰራው ማለት አለብን። ህፃናት፣ አሮጊቶች የመሳሰሉት ሲሞቱ በዘር ደረጃ ባለፈው በጠቅላይ ሚኒስትሩ እንደተነገረን ከሁሉም ዘር ነው የሞተው። ከኦሮሞ እንደውም በብዛት ሞቷል። ከአማራ ሞቷል። እንደውም በብዛት የሞተው ከኦሮሞ ነው። ስለዚህ ኦሮሞ ብለን ገዳይ ብለን ኦሮሞዎችን ማሳጣት ይሄ ነውር ነው። የሞተውም ከኦሮሞ ነው። ስለዚህ ኦሮሞም ሆኖ ኦሮሞን የገደለውን ሰው መቃወም መቻል አለብን። እንደዛውም ደግሞ የኦሮሞ ሆኖ አማራን የገደለውን መቃወም አለብን። አማራ ሆኖ ኦሮሞ የሚገልም መቃወም አለብን። ከዛ ውስጥ ጉራጌ የሞተ አለ፣ ትግሬ የሞተ አለ፣ ከሲዳማ ከመሳሰሉት የሞተ ሰው አለ። ሁሉንም መቃወም አለብን። ማንም ገዳይ የሆነ ሰው ነፍስን ነው እንጂ እኛ የምንመለከተው ማን ነው የሚለውን መጠየቅ የለብንም። አሁን በጣም ነውር የሆነ አካሄድ ምንድነው? ሰዎች በሚሞቱበት ወቅት ማን ነው የሞተው ብሎ መጠየቅ ነው። በጣም አስነዋሪ ነገር። ማን ነው የሞተው አይደለም ተብሎ የሚጠየቀው። ማን ነው የገደለው? መጀመሪያ ገዳዩን ነው መጠየቅ ያለብን። ከዛ ያ ለፍርድ መቅረብ አለበት፣ መኮነን አለበት። ከዛ ደግሞ የሞተው ማንም ይሁን ማን ሊታዘንለት ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም አለይሰት ነፍሰን ብለዋል። ነፍስ አይደለችም እንዴ ብለዋል። ነፍስ አይደለችም እንዴ ብለዋል። ስለዚህ ነፍስ ነቢዩ ሰለላሁ ዐለይሂ ወሰለም በአካባቢያቸው ላይ የይሁድ ጀናዛ በሚያልፍበት ወቅት ከሰሐባዎቻቸው ጋር ቁጭ ብለው ብድግ አሉ። ጀናዛው በሚያልፍበት ወቅት ወይም አስከሬኑ በሚያልፍበት ወቅት ሰሐባዎቹ የተወሰኑት ይሄ እኮ የይሁድ ጀናዛ ነው ምናምን አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አለይሰት ነፍሰን፣ ነፍስ አይደለችም ወይ ነው ያሉት። ስለዚህ የሚያሳስባቸው ነቢዩ ሰለላሁ ዐለይሂ ወሰለም ነፍስ መሆኑ ነው ማለት ነው። ስለዚህ እኛም ነፍስ በሙሉ በሚጠፋበት ወቅት እኛ ሊያሳስበን ይገባል። ሰሐባዎቹን አዘዟቸው፣ ሁሉም አብረው ቆሙ ጀናዛው እስከሚያልፍ ድረስ፣ አስክሬኑ እስከሚያልፍ ድረስ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን ይህንን ነው። አላህ ያስተማረን ይህንን ነው። አላህ ቁርአን ላይ ወላ ተቅቱሉ ነፍሰ ነው የሚለው እንጂ ወላ ተቅቱል ሙስሊም አይልም፣ ወላ ተቅቱል ክርስቲያን አይልም፣ ወላ ተቅቱል የሁድ አይልም። ወላ ተቅቱሉ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ ነው የሚለው። አላህ እርም ያደረገውን ነፍስን አታጥፉ ነው የሚለው እንጂ ለነፍስ ሃይማኖት አልሰጣትም። ሱብሃንአላህ። ስለዚህ በትላልቅ ወንጀሎች ተብለው ከሚቀመጡት ውስጥ ደግሞ ዋናውና የመጀመሪያው ወላ ተቅቱሉ ነፍስ ነው፣ ከሽርክ ቀጥሎ። አላህ ሱረቱል ፉርቃን ላይ በግልጽ ካስቀመጣቸው ታላላቅ አራት ትላልቅ ወንጀሎች፣ ሶስት ትላልቅ ወንጀሎች ውስጥ አንደኛው ወለዚነ ላ ዩሽሪኩነ ቢላህ፣ በአላህ ላይ ስብሓነሁ ወተዓላ ላይ የማያጋሩ ካለ በኋላ ወላ የቅቱሉነ ነፍስ ነው ያለው። ነፍስን የማይገሉ ነው ያለው። ነፍስ የሚለው ላይ ምንም አይነት ሃይማኖት አልተጨመረበትም። ወላ የቅቱሉነ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ ወላ የዝኑን። የሰው ልጆች በሶስት ጉዳይ ላይ ነው ብዙ ጊዜ የሚሸወዱት። አንደኛው የኩራት፣ የትዕቢት፣ ራስን የበላይ የማድረግ ምናምን ምናምን ችግር ነው። ሌላው ይሄ የወለደው ቁጣ ነው። እኛ አገር ይሄ ነገር በጣም በጣም በብዛት ስለተሰራብን ከድሮ ጀምሮ ለተወሰኑ ዘሮች ንቀት አለብን። ይሄን ማስወገድ አለብን። ከልጅነቴ እኔ አዲስ አበባ ነው ያደግኩት። አዲስ አበባ ሆነን የተወሰኑ ዘሮችን ስማቸውን እያነሳን ዘራቸውን እያነሳን እንንቃለን፣ እንሳደባለን። የተለያዩ አንዳንድ መጥፎ ነገሮችን የምንጠራው በእነሱ ሰዎች ነው።
ስለዚህ ያ የበፊት የተወለደው እዛ አይምሯችን ውስጥ የተጨቀጨቀው የሆነው መጥፎ የሆነ ነገር መውጣት አለበት። አላህ ቁርአን ላይ لا يسخر قوم من قوم عسى أن يكونوا خيرا منهم ብሏል። ሰዎች በሰዎች ላይ መኩራታቸውን፣ ሰዎች በሰዎች ላይ ምንድነው የሚባለው ማላገጣቸውንና ሰዎች በሰዎች ላይ እንደዚሁም joke መስራታቸውን ማቆም አለበት። የመጀመሪያው ስራ ይሄ ነው። አላህ ቁርአን ላይ በግልጽ ነው ያስቀመጠልን። በትክክል ሰዎች እርስ በርሳቸው እንዲከባበሩ ከተፈለገ ሰዎች በስም ولا تلمزوا أنفسكم ይላል አላህ። በቅጽል ስም አትጠራሩ ይላል። ይሄ በቅጽል ስም መጠራራት ይሄ የወለደው ነው ከልጅነታችን ጀምሮ። ምሳሌ መጥቀስ በጣም ያሳፍረኛል። አሁን እኔ ግን በልጅነታችን እንለው ነበረ። ይሄ እንትን ሻይ ቤት እንላለን የሆኑ ዘሮችን ጠርተን፣ ይሄ ምናምን እንላለን joke ስንሰራ የተወሰኑ ዘሮች ላይ። ሌላው ቀርቶ በቴሌቪዥን በኢትዮጵያ ቴሌቪዥን እና አለባቸው እና ልመንህ ምናምን ቀርበው በዘር ላይ ያሾፉ እኮ ነበር፣ ያላግጡ እኮ ነበር። እኛ እንስቅ ነበር እኮ። ስለዚህ ያ ነገሮች መጀመሪያ የወለዱት ለሰዎች የሰጠነው የሆነ መጥፎ ነገሮች አሉ። ለሰዎች የሳልነው የሆነ መጥፎ ነገር አለ። ስለዚህ ያ ሰው ተንቋል። ያ ሰው ብዙ ነገር ተብሎበታል። ስለዚህ ውስጡ የያዘው እምቅ የሆነ ጥላቻ አለ፣ በጣም መጥፎ የሆነ ነገር። ስለዚህ ያንን ነገር አምጥቶ ሊተነፍስ በሚፈልግበት ወቅት እድል ልንሰጠው ይገባል። ግን እንዳያጠቃ፣ እንዳይገድል፣ እንዳይል እጁን መያዝ አለብን። ተው ይሄ ነገር አይገባም ብለን እኛ ልናግዘው ይገባል። ግን አሁን ግን እየተሰራ ያለው የማባባስ ስራ ነው እየተሰራ ያለው። በጣም በሚገርም ሁኔታ ሰዎችን ወደ መጥፎ ነገር እንዲገቡ፣ ወደ ጦርነት እንዲገቡ፣ ሰዎች እርስ በርስ እንዲገዳደሉ የሚያደርግ የሆነ አካሄድ ነው ሰዎች እየሄዱ ያሉት። በተለይ ሃይማኖት አለን የሚል ይሄ ትላልቅ የሆነ መስቀል ይዞ ወይም ሙስሊም ነኝ ብሎ ሼኽ ነኝ ብሎ በየእንትኑ እየቀረበ ሰዎችን የሚያጣላ ወይም የሚያጋጭ የሆነ እንቅስቃሴ የሚያደርግ ሰው አላህን ስብሓነሁ ወተዓላ ሊፈራ ይገባዋል። ጌታ ካለው እግዚአብሔር ብሎ ከሆነ እግዚአብሔርን ሊፈራ ይገባዋል። ኢየሱስ ነው ጌታ የሚል ከሆነ ኢየሱስን ይፍራ። የፈለገውን ጌታ ነኝ ብሎ ያሰበውን ይፍራና አርፎ ይቀመጥ እንጂ በዚህ በኩል የሃይማኖት ነገር እየያዘ በዚህ በኩል የጦርነት ነገር ማወጅ በፍጹም ስተት ነው። በጣም ስተት ነው። ምንም አያስኬድም። ዲያቆን ነኝ ብለህ ከላይ ስምህን ለጥፈህ ከዛ በኋላ ያሌለ ውሸት ሳውዲ እንዲህ ታረጋለች ለእነዚህ እንትን ነው በእስልምና ጉዳይ ላይ የማታውቀውን ነገር አትፈትፍት። ወሃቢ ምናምን እያልክ የሙስሊሞችን ሴክቶች የማታውቀውን ነገር አትቀባጥር። ይሄ ማንም አይሰማህም። ምክንያቱም የሃይማኖት ሰዎችን ለሃይማኖት ተዋቸው። እኔ ሳዑዲ ነው የተማርኩት። ስለ ሳዑዲ theory በደንብ አውቀዋለሁ። በደንብ ትክክል የሆነውንም አውቃለሁ፣ ትክክል ያልሆነውንም አውቃለሁ። እንደዛም ሆኖ እኔ የተማርኩት እዛም ማቀው ሙስሊም የሆነ ሰው አደብ አለው፣ ሰላም ያለው ሰው ነው። ስለዚህ ከሁሉም ሰው ጋር አብሮ ይኖራል ተብዬ ነው የተማርኩት። ስለዚህ የጎረቤቶቼ ሁልጊዜ የምሰጣቸው ምሳሌዎች አሉ። ሁሌ እምላችሁ የሂሩት እናት፣ የቀለሟ እናት እላለሁ ሁልጊዜ። ጎረቤቶቼ ናቸው እነዚህ። ሲርበኝ ሄጄ ቤታቸው የምበላባቸው ሰዎች ናቸው። በጣም የምወዳቸው፣ በጣም የማከብራቸው። ልጆቻቸውም እንደዛ አብረን የምንጫወት አብረን እንትን ምናልባት ባለማወቅ አንዱ አንዱ የተለያየ ነገር ለአንዱ ብሎታል። ልክ ነው። ያ የወለደው ራሱ ህብረተሰቡ፣ ትምህርት ቤቱ ምኑ የወለደው ነገር ነው። ስለዚህ ያንን ማጥራት ግዴታ ነው፣ ግዴታ ነው። ግን ይሄንን አንዳንድ ምናልባት ያልገባቸው እስልምናውንም የማያውቁ ሰዎች ዝም ብለው ሰውን ሁሉ ካፊር ምናምን ብሎ በመፈረጅ ክርስቲያኖችንም ሙሉ በሙሉ የሚጠሉ፣ አብረው እየበሉ አብረው እየጠጡ በእነሱ ታክሲ እየተሳፈሩ፣ እኔ እኮ የሚገርመኝ የት ሄደን ነው የምንታከመው? ንገሩኝ እስኪ። ስንታከም የት ነው ሄደን የምንታከመው? ንገሩኝ እስኪ። ስንታመም በሽተኞች ሆነን በምንሄድበት ወቅት ኦሮሞ ዶክተር እንዳያክመኝ ብለን እናውቃለን እንዴ ሰዎች? ክርስቲያን እንዳያክመኝ ብለን እናውቃለን ወይ? እስኪ ንገሩኝ። ማነሽ እስኪ በምጥ ይዞሽ እገሊት እንዳታዋልደኝ፣ መሰረት መስከረም እንዳታዋልደኝ ክርስቲያን ናትና ብላችሁ ታውቃላችሁ? እንደዚህ የሚባል ነገር የለም። ስለዚህ በህብረት ነው እየኖርን ያለ ነው። የሚያዋልዱን እነሱ ናቸው፣ እኛ ነን የምናዋልዳቸው። ይሄ ግን አሁን የተጀመረው የመጠላላት ነገር ገና ሂጃብ ስለለበሰች ብቻ አይስስ ምናምን እያልክ ሰልፍ ወጥተህ የምትጮኸው ይሄ በጣም ነውር የሆነ ነገር ነው። ነውር ነውር ነው ይሄ።
እንደ አንድ ጤናማ ሰው የሚሰራው ስራ አይደለም ይሄ። ስለዚህ አንድ ሂጃብ ያደረገች እህትህ ናት ነገ የሆነ ነገር ብትሆን ቤትህ ጎረቤትህ ላይ የሆነ ነገር ቢፈጠርብህ የምትረዳ። እንደዛው ክርስቲያን ሙስሊም የሆነውም ሰው እርስ በርስ አብረን ስንረዳዳ ነው የኖርነው። አብረን ስንረዳዳ ነው የኖርነው። በልጅነታችን እኔ ያስታውሳለሁ፣ ወላሂ ሱብሃንአላህ። እስኪ ልጅነታችንን መለስ ብለን እንይ። ልጅነቶቻችን ብቻ መለስ ብለን እንይ። አንድ የሆነ ሜዳ ላይ እየተጫወትን አንድ ጊዜ እግሬን ወለም ብሎኝ በጣም ተሰበርኩኝ። አንድ ጓደኛ ፋሲል የሚባል ጓደኛ፣ ፋሲል የሚባል፣ ፋሲል ትርፌ፣ የአባቱን ስም ሁሉ አውቃለሁ። አባቱ ሙተዋል። እና እንደዚህ አዝሎኝ እቤት የወሰደኝ እሱ ነው። ስለዚህ ይሄን ፋሲልን እንዴት ነው እኔ የምጠላው? አዝሎኝ ቤት ድረስ፣ ከዛ ወጌሻ መጥቶ እግሬን እስከሚያክመኝ ድረስ። ይሄን ነው ማቀው እኔ፣ ይሄን አይነት ኑሮ ነው ማቀው። እቤት እሄዳለሁ፣ ማዘርዬ ምግብ የለም ወይ ስል የለም ካሉኝ ሄጄ የሂሩት እናት እባኮትን ምሳ አልበላውም ስላቸው ነው የጀማልዬ እናት ልጅ ና ቁጭ በልና ብላ ብለው የሚያበሉኝ። እነዚህን ሰዎች እንዴት ነው ምጠላው? ሌላው ተጋብተናል። አንተ ጉራጌ አግብተሃል፣ አንተ ወሎ አግብተሃል። አንዳንዱ ስለዚህ ወሎ ጠላህ ማለት ሚስትህን እየጠላህ ነው ማለት ነው። አማራ ጠላህ ማለት እናትህን አጎትህን እየጠላህ ነው ማለት ነው። እኔ የራሴን እንደ ራሴ ምሳሌ ብሰጥ ወንድሞቼ እህቶቼ፣ ዛሬ ሞቅ ብሎኛል፣ ይቅርታ አድርጉልኝ፣ ለብርዱ ነው ኢንሻአላህ። እና እኔ ራሴን ሳይ ማለት ነው እናቴ የራያ የትግሬ ምናምን አካባቢ ሰው ናት። ስለዚህ ትግሬን መጥላት ማለት እናቴን መጥላት ማለት ነው በሌላ አነጋገር። ከዛ ወደ አባቴ ሲሄድ አባቴ ለሁለት ለሶስት ዘር ነው ያሉት። አንዳንዴ የቦረና አካባቢ ናቸው የወሎ፣ ስለዚህ የወሎነት አለብን። ሁለተኛ በቦረና በኩል የመጡ ኦሮሞዎች ወንድሞቻችን እንደዚሁ የኦሮሞ ዘር አለብን። ስለዚህ የትኛውን ነው ምጠላው ንገሩኝ እስኪ። የትኛውን ነው ምጠላው? እኔ የትኛውን ልጥላ ንገሩኝ። የትኛውን ኦሮሞውን ልጥላ ወይስ አማራውን ልጥላ ወይስ ትግሬውን ልጥላ? ሶስቱም አንዳንዴ አንድ ላይ ይኖሩብናል። አንዳንድ ጊዜ ደግሞ ወንድሞቼ እህቶቼ እንጋባለን። ሚስቴ ጉራጌ ትሆናለች ወይ ሚስቴ ከምባታ ሀዲያ ትሆናለች ወይ ሀደሬ ትሆናለች። እና የትኛውን ነው የምንጠላው ወንድሞቼ እህቶቼ? ስለዚህ ይሄ በአሁኑ ሰዓት እየተደረገ ያለው ከዛም ከዚህም የተለያየ ሚዲያ ላይ መጥቶ የሚሰጠንን ተቀብለን ነፍጠኛ ወይም በዛኛው side የሆነ ነገር እያልን አንዱ አንዱን የማጣላትና የመሳደብ ነገር መቆም አለበት። አላህ ቁርአን ላይ ምንድነው የሚለን? لا يسخر قوم من قوم عسى أن يكونوا خيرا منهم። አንዳችሁ በአንዳችሁ ላይ قوم ነው ያለው። አሁንም አላህ ቁርአን ላይ እዩት። አላህ سبحانه وتعالى ቁርአን ላይ ሲጠቀም لا يسخر قوم من قوم፣ يعني አንድ ህዝብ በአንድ ህዝብ ላይ አይቀልድ ነው የሚለው አላህ سبحانه وتعالى። عسى أن يكونوا خيرا منهم፣ አንዳችሁ ከአንዳችሁ በሆነው መልኩ ጥሩ ልትሆኑ ትችላላችሁ ይላል። የተሻለ ልትሆኑ ትችላላችሁ። በዚህ መልኩ አንድ የተሻልክ ብትሆን በዚህ በኩል ግን የተሻልክ አይደለህም። ለምሳሌ እኔ በጣም ከሚያሳዝነኝ ነገር ገበሬ ያሉ የሚሳደቡት ነው። ከዛ በኋላ ጠዋት ዳቦ ይበላል፣ አያፍርም። ይሄ የምትውጠው ዳቦ ከገበሬ እኮ ነው የመጣው። ገበሬው ሰርቶ አርሶ ከዛ ደግሞ የሚፈጩትን ደግሞ እንንቃለን አይደል? የሚፈጩትን እነዚህ ተሸካሚ ኩሊ ምናምን ነው የምንላቸው አይደል? እነሱ ባይሸከሙ ቤት ባይመጡ እና boycott ቢያደርጉ በቃ አልሸከምም ቢሉ ምን ታረግ ነበር? ንገሩኝ እስኪ። ስለዚህ ይሄ የመናናቅ እና አንዱ አንዱን ያለማክበር ነገር ነው እኛ ጋር የወለደብን፣ ይሄን ነገር የወለደብን። ስለዚህ ይሄን ነገር ልናስተካክል ይገባል። المؤمن والمسلم مدني بطبعه ይላሉ። لا يؤلف من لا يألف لا يؤلف። ሌላውን የማያቅፍ፣ ሌላውን የማይወድ፣ ሌላውን የማያከብር አይከበርም ነው የሚለው እስልምናችን። ስለዚህ ወንድሞቼ እህቶቼ በእርጋታ ነገሮችን ማየት ግድ ይለናል። ዝም ብለን ያገኘነውን አንዳንድ ዩቲዩብ ላይ ያገኘነውን ነገር ከመለጠፍና ሰዎችን ከመሳደብ፣ ከማንቧረቅ፣ እንደዚሁም ደግሞ ሌሎችን ከመጣላት መቆጠብ መቻል አለብን። ምክንያቱም እያንዳንዷ ምንጽፋት ነገር፣ እያንዳንዷ ምንላት ነገር በሀገራችን ላይ የምትፈጥረው ማንኛውም መጥፎ ነገር ወደ ከባድ የሆነ ወደማይሆን ነገር ውስጥ ነው የምትከተን ማለት ነው። እና ለዚህ ነው አላህ Subhanahu Wa Ta'ala ወተቁ ፊትነተን ላ ቱሲበነ الذين ظلموا منكم خاصة። ምን ማለት ነው? የተወሰነውን ብቻ ያኒ ይዞ የማይተወው ሁሉንም የሚያጠቃው የሆነው ከሆነው ፊትና እንጠበቅ ይላል። አሁን እኔ ይሄንን እያወራሁኝ አንድ ጽሁፍ አየሁኝ፣ በጣም በሚያሳዝን ሁኔታ ማለት ነው። እዚህ ጋር እዩት፣ አንተን ነበረ ማረድ ይላል። ስሙ እዩት፣ ስሙ ማን ነው? ዓሊ ሙሐመድ አብዱ። ወይ የውሸት ስም ነው ይሄ፣ ወይ የውሸት ስም ነው ይሄ። ምክንያቱም የምናወራው አሁን ስለ አለመጠላላት ነው፣ ስለ አለመሰዳደብ ነው የምናወራው። ግን እዚህ ጋር ገብቶ አንተን ነበር ማረድ ብሎ ከጻፈ የዚህ አይነቱ ሰው ምን እንለዋለን? እስኪ ወንድሞች እህቶች ንገሩኝ። ስለዚህ እንደነዚህ አይነት ሰዎችን ያው እባካችሁ አድሚኖች፣ እዚህ ያላችሁ ግሩፖች እንደዚህ አይነት ሰዎችን ban አድርጓቸው፣ አስወጧቸው። ኢንሻአላህ ይሄን ፕሮግራም እንደጨረስኩኝ እኔ አስወጣዋለሁ። ይሄን ሰው ሁለተኛ አይገባም እዚህ group ላይ። እንደዚህ አይነት እርምጃዎችን መውሰድ መቻል አለብን። ሌላው ዩቲዩብ ላይ ለምሳሌ የተለያዩ መጥፎ ነገሮችን የሚለቁ በህብረት አንድ ላይ ሆነን ሁላችንም፣ ለምሳሌ ዛሬ የምነግራችሁ ሁላችንም ገብተን ዩቲዩብ ላይ ከአንድ ምልክት አለች። ማንኛውም ዩቲዩብ ስትከፍቱ ዛሬ አንድ ነገር ላሳያችሁ። አንድ ዩቲዩብ፣ ማንኛውም ዩቲዩብ ከፍተን ይሄን ዩቲዩብ እኔ ካልፈለግኩት፣ እዚህ ጋር አንድ ዩቲዩብ ለምሳሌ ተከፍቷል። ይሄን ዩቲዩብ እኔ ካልፈለግኩት እዚህ ጋር በሶስት ሶስት ነጠብጣብ ያለች ፕሮግራም አለች፣ ሶስት። እሱን በምትነኩበት ወቅት እዚህ ጋር Y የሚል ምልክት ይወጣላችኋል። ሰር ይሄንን ፕሮግራም ለዩቲዩብ ላይ ለሚሰሩ ሰዎች ጥቆማ መስጠት ነው። ለምሳሌ የጥላቻ መንፈስን የሚያራምድ ነው አንደኛ፣ ሃይማኖትን ወይም ሃይማኖት ከሃይማኖትን የሚያጋጭ የሆነ ነገር ነው፣ ወይም ደግሞ ህብረተሰቡ ላይ መጥፎን ነገር የሚያሰራጭ ነው ብለን ባሰብን ጊዜ ያንን evaluate ማድረግ እንችላለን። ወንድሞቼ፣ እኛ ራሳችን ጠቁመን ዩቲዩቡ ራሱ ይዘጋበታል። ከዛ ያ ገንዘቡ ይቋረጥበታል። ስለዚህ ሁላችንም በተቻለን መጠን የሚሳደቡ፣ የውሸት information የሚያስተላልፉ የተለያዩ፣ አንደኛ እንደ group ራሱ ማለት ዩቲዩቡን ራሱ ማዘጋት እንችላለን። በጋራ ሆነን 10 20 ሰው ከጻፈበት በቀጥታ ያ ዩቲዩብ ይዘጋል ኢንሻአላሁ ተዓላ። ስለዚህ በዚህ አይነት መልኩ ማዘጋት እንችላለን። የጥላቻ የምናምን መንፈስን የሚያራምዱ የሆኑትን ማለት ነው። በጣም ብዙ ሆነን ጥቆማዎች ከሰጠን ይዘጋል፣ ማዘጋት ይቻላል በቀላሉ ማለት ነው። እንደዚሁ ለምሳሌ አሁን የምሰጣችሁ አንድ ኢንሻአላህ አንድ ዩቲዩብ አለ። ምልክት ካረግን በኋላ እዚህ ጋር የሚሰጠን ነገር አለ። ምልክት የሚሰጠን አለ ማለት ምን ምን ስለሆነ ነው ይሄ ብሎ ጥያቄ ይሰጠናል። ለምሳሌ ስለሚሳደብ ነው፣ መጥፎ ነገሮችን ስለሚያራምድ ነው፣ የመሳሰሉትን። ያው እዚህ ጋር ማለት ነው። እዚህ ጋር ይሄንን በምትከፍቱበት ወቅት help feedback የሚል አለ። እሱ ላይ ትከፍቱና በቀጥታ ወይም ደግሞ ሪፖርት የሚል አለ። Sorry፣ ይቅርታ አድርጎልኝ። እዚህ ጋር እንደዚህ በምትከፍቱበት ወቅት ዩቲዩቡን ሪፖርት የሚል አለ። እዩት። መጀመሪያ የምትነኩት እላይ እዚህ ሶስት ነጥብ አለች። እዚች ጋር ሶስት ነጥብ አለች። ሶስት ተከታታይ ሶስት ነጥቧን ስትነኳት ከስር እዚህ ጋር quality ምናምን ይልና ሪፖርት የሚል አለ። የባንዲራ ምልክት ማለት ነው። የባንዲራ ምልክት ያለባት ሪፖርት የሚል አለ። ሪፖርት የሚሉትን ስትነኩት እዚህ ጋር ዝርዝሮች ይወጣሉ። ዝርዝሮቹ ውስጥ አንደኛ sexual content ይላል። ብልግና ምናምን የሚያስፋፋ ከሆነ እሱን ትነካላችሁ። ወይም violent or repulsive content የሚል አለ። ሰዎችን ግደሉ ምናምን፣ ለምን ዝም ትላላችሁ ምናምን የሚሉ አሉ። አቃጥሉ ምናምን የሚሉ እንደዛ አይነት ሰዎች ከሆኑ ለነሱ ሁለተኛውን ትመርጣላችሁ። Hateful or abusive content የሚል አለ። ሌላው ሰዎችን የሚያናድዱ የሆኑ ቃላቶችን የሚተነፍስ ወይም ጥላቻ በህዝብ መሃል የሚያተራምስ፣ ዘር ለዘር፣ ሃይማኖት ለሃይማኖት የሚያጋጭ የሆነ አስተሳሰብ የሚያስብ የሚያራምድ ኃይል እናገኛለን። ይህንን በምናገኝበት ወቅት እንደዛው ያንን ጠቅ እናደርጋለን ማለት ነው። ሌላው harmful dangerous acts ይላል። አንዳንዱ አሁኑኑ ሄደን እነዚህ ሰዎችን እንዲናርጋቸው፣ መሳሪያ እንግዛ ምናምን የሚል ነገር ሊኖር ይችላል። ያንን እዚህ ላይ እነካለን። ሌላው እንደዛው child abuse ይላል። አንዳንዴ ህፃናትን የሚያጠቃ ወይም ህፃናትን በመጥፎ ነገር የሚያታልል ወይም ደግሞ ህፃናት ሊያዩት የማይገቡ ነገሮችን የሚያስፋፋ ሰው ሊኖር ይችላል። ያንን እንደዛው መምረጥ እንችላለን። Promotes terrorism ይላል። ሰዎችን ማስደንገጥ፣ terrorism ማለት መጣብህ፣ ይሄ ሊገልህ ነው፣ ሊወጣ ነው፣ ሊወርድ ነው፣ የውሸት ነገር የሚያራምድ ማለት ነው። እንደነዚህ አይነት ነገሮችንም እንደዛው መናገር እንችላለን። Spam or misleading የሚል አለ። እንደዛው የውሸት አሁን ርዕስ አለ። በጣም ኃይለኛ ርዕስ ይጽፋሉ። ከዛ ውስጡ ስትገባ ሌላ ነገር ነው የሚያሳዩ። እንደዚህ አይነት mislead የሚያደርጉ፣ የሚያምታቱ፣ የሚያጭበረብሩ ሰዎች እንደዛው እነሱንም መጠቆም ይቻላል። ከዛ በኋላ ከታች ይሄን አንዱን ከመረጥን በኋላ ሪፖርት እንላለን። ገብቷችኋል? ሪፖርት የሚለውን ከስር እንመርጣለን። ኢንሻአላህ ይህ ፕሮግራም፣ ይህ ዩቲዩብ በተወሰነ ጊዜ በጣም ብዙ ሰዎች ይህንን አስተያየት በሰጡ ቁጥር ይቆማል ማለት ነው ኢንሻአላሁ ተዓላ። እንደ ድጋሚ አሳያችኋለሁ ኢንሻአላህ። እዚች ጋር በምታዩት ወቅት ይችኛዋ ሶስት ነጥብ አለች። ይቺን ነው ምንነካት። ገብቷችኋል? ስንነካ እነዚህ ዝርዝሮች ይመጣሉ። እነዚህ ዝርዝሮች ይመጣሉ። ከዚህ ዝርዝር ውስጥ የምንመርጠው ይሄ ሪፖርት የሚለውን ነው። ሪፖርት የሚለውን ሲመጣ እነዚህ ዝርዝሮች ይመጣሉ። ከነዚህ ዝርዝሮች ውስጥ የመጀመሪያው sexual content የሚል አለ፣ ብልግና ምናምን የሚያስፋፉ ማለት እነሱን ትነካለህ። ከዛ አይ violent ምናምን የሚል አለ፣ አንዳንድ መጥፎ ነገሮችን ብቻ የሚናገሩ፣ ሌላም ሌላም። በዚህ አይነት መልኩ ምርጫዎችን ኢንሻአላህ እንመርጣለን። ከዛ በኋላ እዚህ ጋር አንዱን ከመረጥን በኋላ እዚህ ጋር ሪፖርት እንላለን። እዚህ ጋር ሪፖርት እንላለን አንዱን ከመረጥን በኋላ ማለት ነው። ለምሳሌ violent or ምናምን የሚለውን ከመረጥን በኋላ፣ violent ወይም የመሳሰሉት ከመረጥን በኋላ ከዛ እዚች ጋር ሪፖርት የሚለውን ነካለን። ሪፖርት። ከዛ ሪፖርት የሚለውን ከነካን ይሄ ድርጅት ሪፖርት የሚለው ከገባ "Thanks for reporting" ይለናል። ይቅርታ፣ እዚህ ጋር ያዩት "Thanks for reporting" ይላል። በቃ አስታውቅ ጥሩ ስለነገራችሁን ይሏቸዋል። ከዛ በኋላ ይዘጉባቸዋል። ይሄንን በማድረግ መተባበር እንችላለን ሁላችንም ኢንሻአላሁ ተዓላ። በፌስቡክ ላይ በሚሆንበት ወቅት ችግር የለውም። Ban የሚል አለ። እኛ admin ኦች፣ የእያንዳንዱ የፌስቡክ ፕሮግራም የሚለቁ የሆኑ ወንድሞች፣ እንደዚሁም ፕሮግራሞችን edit የሚያደርጉ፣ የፌስቡክ ፕሮግራም የሚሰሩ ሰዎች የየራሳችንንም block ማድረግ ነው። ሰውየውን block በቃ ሁለተኛ እንዳይጽፍ ታረገዋለህ ማለት ነው፣ ወይም ታረጋታለህ። Ban የሚል ምርጫ አለ። Ban ማለት ሁለተኛ ያንን page መክፈት አይችልም ስም ካልቀየረ በስተቀር። ደግሞ ስም መቀየር በየጊዜው አይችልም። ምክንያቱም ስልክ ቁጥር ይቀበሉታል፣ ሌላም ሌላም ወይም ኢሜይል ይቀበሉታል። ያ ደግሞ ስለሚደክመው ምንም ማድረግ አይችልም። በየቦታው ኢንሻአላሁ ተዓላ እያደንን እንደዚህ መጥፎ information፣ የውሸት information የሚያራቡ፣ በህዝብ መሃል የሚያጋጭ የሆነ፣ ሃይማኖትን የሚያጋጭ የሆነ፣ መስጊድ ሳይቃጠል ተቃጠለ፣ ቤተክርስቲያን ሳይቃጠል ተቃጠለ እያሉ ህዝብ የሚያተራምሱ የሆኑ ሰዎችን በሙሉ ban ማድረግ፣ ማስወጣት፣ ከእንትኑ ላይ ከዩቲዩብ ቻናል ላይ የሚከፈላቸው ስለሆኑ ያ እንዳይከፈላቸው ማድረግ እንችላለን። ስለዚህ በዚህ አይነት መልኩ ኢንሻአላህ ተባበሩ። አላህ ስብሓነሁ ወተዓላ ይርዳን ሁላችንንም። በተረፈ የዛሬው ፕሮግራሜ ይህን ይመስላል። ጥያቄ ካላችሁ ኢንሻአላህ ጥያቄዎቻችሁን አስቀምጧቸውና በሚቀጥለው ፕሮግራሜ ስገባ እንነጋገራለን። ለአሁን እዚህ ላይ ማቆም እገደዳለሁ ኢንሻአላህ። በዩቲዩብ ላይ ሶስት ነጥብ አላት ከላይ፣ ሶስት ነጥቧን እሷን ስትነኳት ይወጣላችኋል ዝርዝሩ። ስለዚህ ከዝርዝሩ ውስጥ ያው በአብዛኛው ሁለተኛው ወይም ሶስተኛው ላይ ነው።
ሰዎችን መጥላት፣ መሳደብ፣ ማንቋሸሽ ምናምን ስለሆነ ማለት ነው። እሱን ትነካላችሁ። ከዛ በኋላ ያ ሰው ዩቲዩቡን ማሰራጨት አይችልም። በዚህ አይነት መልኩ ብዙ ሰዎችን ማዳን እንችላለን። ይሄ ነው الأمر بالمعروف። ነቢዩ ሰለላሁ ዐለይሂ ወሰለም በመልካም ማዘዝ የሚለውን በሶስት ደረጃ አድርገውታል። ስለዚህ በእጁ የቻለ ሰው ያደርግ ይላሉ። ስለዚህ በእጃችን መከልከል ማስቆም የምንችለው በዚህ አይነት መልኩ ነው። Block መደረግ ያለበትን block እናደርገዋለን። እንደገና ደግሞ የተለያየ መጥፎ ነገሮችን የሚያራምድ ነው ብለን ካሰብን ያ ሰውን በዩቲዩብ በምናምን ከሆነ ልክ ቅድም ባልኳችሁ መልኩ ከዩቲዩቡ ላይ እንዲወጣ ማድረግ ይቻላል። አይከፈለውም። ስለዚህ ገንዘብ እንዳይቆምበት ሲል ስነ ስርዓት መያዝ ይጀምራል ኢንሻአላሁ ተዓላ። من لا يسعه القرآن፣ ነቢዩ ሰለላሁ ዐለይሂ ወሰለም يسعه السلطان ብለዋል። አንዳንዴ ቁርአን አላህን ፍራ ምናምን የሚለው የማይገባው ሰው አንዳንዴ ከገንዘቡ ላይ ወይ ቅጣት የመሳሰሉት ፍርድና ህግ ያቆመዋል ይላል። ስለዚህ በዛ አይነት መልኩ መሄድ ነው ኢንሻአላህ። አላህ መልካሙን ይምራን። ወሰሊ ላሁማ ዐላ ሰይድና ሙሐመድ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።